እለወጣለሁ፣ ያልፍልኛል ብላ ወደ ዱባይ ከወራቶች በፊት ሂዳ ስራ እየሰራች ባለችበት ሁኔታ እስቶዋና ወይም ጋዝ ፈንድቶባት ሰውነቷን ከጥቅም ውጭ አድርጎ ነፍሷ ግን ተርፋለች።
ከመቅረትና ከእንደዚህ አይነት ነገር አላህ ይጠብቃችሁ። ባካችሁ እህቶቼ ይህንን ቪዲዮ like፣ share አድርጉት። በዚህ አይነት ቪዲዮዎች ብዙ ሰርቻለሁ፣ ግን እባካችሁ እህቶቼ በተለይ ለአዲስ ለሚመጡ እህቶቼ ይህ ቪዲዮ እንዲደርስ ፈልጋለሁ። ባካችሁ ባካችሁ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ወደ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ። ክርስቲያን ወገኖቼም ሰላም ብያለሁ። ሀገራችንም ሰላም አድርገልን ያልኩ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ እንዳዳመጣችሁት በእንደዚህ አይነት ነገሮች ላይ ብዙ ጊዜ ቪዲዮ ሰርቻለሁ። ግን አዲስ የሚመጡ እህቶቼ ስለማያውቁ እባካችሁ ይህ ቪዲዮ እንዲደርሳቸውና እንዲጠነቀቁ ፈልጋለሁ ማለት ነው። የምታውቁ እናንተ ታውቃላችሁ፣ ግን ለማያውቁ እህቶቼ እንዲደርስ ፈልጋለሁ ማለት ነው። ብዙ ጊዜ አዲስ የመጡ እህቶቼ ናቸው ለዚህ ነገር የሚጠቁትም እንደዚህ አይነትም ችግር የሚደርስባቸው። ለምን ሀገራችን ላይ እንደዚህ አይነት ነገር ስለሌለ አዲስ የሚመጡ እህቶቼ በተለይ ገጠር አካባቢ የሚኖሩ እህቶቼ ይህንን ነገር ስለማያውቁ እባካችሁ ይድረስላቸው ማለት ነው። ለምን እዚህ ሀገር ላይ በጣም እስቶዋና ይፈነዳል። የሚፈነዳበትን ምክንያት ደግሞ እሱም ምንድን ነው? ቤት ውስጥ ህጻናቶች ሊኖሩ ይችላሉ። ደግሞ ትልልቅ ሰዎችም ወይ ሳያውቁ ከፍተውት ሊተዉት ይችላሉ። ለምሳሌ አሁን ከላይ ያለው እስቶዋና እንትን አሁን ለምሳሌ ምግብ ምናምን የሚሰራበት እሱን ብዙ ጊዜ እሱን ከፍታለሁ ብሎ የውስጡን አሁን እንትን ፈጣይር ምናምን የምንሰራበት ቦታ ክዳን ውስጥ ያለውን ነገር ሳያውቁ ከፍተው ይተውታል ማለት ነው። ሳያውቁ እነሱ ከፍተው ይተውታል፣ ወይም ደግሞ ህፃናቶች ከፍተው ሊተውት ይችላሉ። እኛ ግን ሳናቅ ለምሳሌ ምሳ ሰርተን ድጃጁን እንትን ቀይ እንዲሆንና እንትን እንዲጠበስ ብለን ሳናቅ ክፍት እንዳደረግነው ወዳውኑ መለኮስ ምን እንትን ለመለኮስ እንሄዳለን ማለት ነው። በዛን ሰዓት ደግሞ ታፍኖ የነበረው ከዚህ በፊት ተከፍቶ ብዙ ጊዜ እንትን ጋዙ ሲፈስ ወይም ደግሞ ጋዙ ተከፍቶ ሲቆይ ንፋስ ስለሚያጣ እዛ ውስጥ እንትኑ ጋዙ ይጠራቀማል። ትንፋሽ ንፋስ ስለማያገኝ ማለት ነው። በዛ ምክንያት ደግሞ ያ ትንፋሽ አጥቶ ንፋስ ሳይገባለት የቀረው ጋዙ እዛ ውስጥ ታፍኖ የነበረው እናንተ ክፍት አድርጋችሁ ወደ መለኮስ ስትሄዱ ያ ነገር ፊታችሁ ላይ ነው የሚፈነዳው። ሳታውቁ እናንተ ላይ ቦግ ብሎ እናንተን ህይወት ለማበላሸት እንደዚችው ልጅ ህይወታችሁ ሊመሰቃቀል ይችላል ማለት ነው። እና ይሄ ነገር የሚያጋጥማቸው እርግጠኛ ነኝ አዲስ የሚመጡ እህቶቼ ናቸው ማለት ነው። እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ከሀገሯ ከወጣች ገና አመት አልሆናትም። ወራቶችን አስቆጥራለች እንጂ ገና አመት አልሆናትም። ማነው እቺ ጨቅላ ህፃን ልጅ ማለት ነው። ገና ትንሽ ናት። ወላሂ ላዚም አላህ አፊዋን ይመልስላትና ለቤተሰቦቿ በሰላም ለሀገሯ ያብቃት። በጣም ነው ያሳዘነችኝ። ሙሉ ገላ እንዳለ ፊቷ ሳይቀር ነው የተጠባበሰው ማለት እንዳለ ቦግ ብሎ ሙሉ ገላዋን ነው ያቃጠላት እና እንዳያችሁት በጣም ነው የሚያሳዝነው። ባካችሁ እህቶቼ ጥንቃቄ አድርጉ። መጀመሪያ ከመለኮሳችሁና ከመክፈታችሁ በፊት ከፍታችሁ ክዳኑ check አድርጉ። አሽትቱ፣ ይሸታል እኮ አሽትቱ። እንዲሁም ደግሞ ክፍት እንዳደረጋችሁት ወደ አትለኩሱ። እንትን አሁን ለምሳሌ ፈጣሪ የሚሰራበት እሱ ነው ብዙ ጊዜ ቦግ የሚለው ማለት ነው። ከላይ ያለው እናውቃለን ሽታ ስለሚኖረው እንደተከፈተ ስለምናውቅ ቶሎ ላንለኩስ እንችላለን። ግን ውስጥ ላይ አሁን ለምሳሌ በሩን ክፍት አድርጋችሁ ወደ መለኮስ ስትሄዱ እናንተ ላይ ቦግ ብለው ጭንቅላታችሁ እንትን ጸጉራችሁ ሊያያዝ ይችላል። ልብሳችሁ ላይ ቦግ ብሎ ፊታችሁ ላይ እንደዚሁ ብዙ ጊዜ እንደዛ ነው የሚሆነው እና መጀመሪያ check አድርጉ። መጀመሪያ ከመክፈታችሁ በፊት፣ መጀመሪያ ወደ መለኮስ ከመሄዳችሁ በፊት ጎንበስ ብላችሁ ሽታ እንዳለውና እንደሌለው check አድርጉ። እንዲሁም ደግሞ ከፍታችሁ ለትንሽ ደቂቃ፣ ለ5 ደቂቃ፣ ለ2 ደቂቃ፣ ለ3 ደቂቃ ክፍት አድርጋችሁ ተውት። ለምን ንፋስ ሲያገኝ ውስጥ ላይ የተጠራቀመው የጋዙ ሽታ እንትን ይላል ማለት ነው፣ ይወጣል። በዛን ሰዓት እናንተ ላይ አደጋ አይኖረውም ማለት ነው። እንዲሁም ደግሞ ክፍት ነው ወይስ አይደለም የሚለውን check አድርጉ። በተለይ ሕፃን ያለበት ቤት ያላችሁ እህቶቼ እባካችሁ ጥንቃቄ አድርጉ። ለምን ሕፃናቶች መጥበክ ላይ እናንተ ሳታውቁ ገብተው ከፍተው ሊተዉት ይችላሉ። በዛን ሰዓት እናንተ ሳታውቁ እሳቱን በምትለኩሱ ሰዓት እናንተ ላይ ነው ቦግ ብሎ ህይወታችሁን አደጋ ላይ የሚጥለው ማለት ነው። እና ዱባይ ላይ በተለይ ደግሞ ዱባይ ሀገር ላይ ብዙ እህቶቼ እንደዚህ አይነት ችግር አጋጥሟቸው ሳውዲ አረቢያም አሉ፣ ግን በብዛት አሁን ላይ እየተሰማ ያለው ዱባይ ሀገር ስለሆነ ነው እና እባካችሁ እህቶቼ ጥንቃቄ አድርጉ፣ ለህይወታችሁ ፍሩ ማለት ነው። እና ከአላህም በታች እኛ ሰበብ ማድረስ አለብን። የሚጠብቀው አላህ ነው አውቃለሁ፣ ግን ከአላህም በታች ደግሞ እኛ ሰበቡን ማድረስ አለብን ማለት ነው። አንድ ሰው መኪና መንገድ ላይ ተኝቶ ፈጣሪ ያተርፈኛል የሚለውን መኪናውን መንገዱን መሄድን አይተውም። እና እባካችሁ እባካችሁ ራሳችሁን ጠብቁ። Check ሳታደርጉ ማንኛውም አይነት ነገር ስትሰሩ መጀመሪያ check አድርጉት። ያ ነገር ክፍት ነው ወይስ አይደለም የሚለውን ነገር check ሳታረጉ ምንም አይነት ነገር እሳት ለመለኮስ አትሂዱ ማለት ነው። እና ሌላኛው ነገር ደግሞ ምንድን ነው? አሁን ይሄ እስትዋና ወይም እስትዋና የምንለው አሁን እሷ ላይ የፈነዳባት ፍሩኑ ነው። ፍሩን ይሄ ምግብ የምንሰራበት ፍሩኑ ነው የፈነዳባት። እና እስትዋና የሚፈነዳበት ደግሞ ምክንያት ምንድን ነው? በደንብ ካልተዘጋ፣ ለምሳሌ እናንተ ማታውቁ ከሆነ እኔ ስለማቅ ክድን አደርጋለሁ፣ በደንብ ነው የምከድነው። ግን የማታውቁ ከሆነ፣ እናንተ መክደን አለመከደኑን ለማታውቁ ከሆነ የሚያውቅ ሰው ያድርግላችሁ። እናንተ እንትን አታድርጉ ማለት ነው። እናንተ ለምን አትቀይሩ? አሁን ብዙ ጊዜ አንዱ ሲያልቅ ወደ አንዱ ይቀየራል። በዛ ሰዓት እናንተ በደንብ መዝጋት ማታውቁ ከሆነ እንትኑ ሊፈነዳባችሁ ይችላል። በተለይ ደግሞ መጥበቅ ውስጥ፣ አብዛኛው አረብ ቤት መጥበቅ ውስጥ ዶላብ ውስጥ ነው የሚቀመጠው እስትዋናው ማለት ነው። እኛ ጋር ግን ውጭ ነው፣ ንፋስ ስለሚያገኝ ቢፈነዳም እዛ ላይ ይፈነዳ እንጂ እኛ ላይ ህይወታችን ላይ አደጋ ያመጣል ብዬ ስለማላስብ ማለት ነው። ለምን ውጭ ላይ ያለው ንፋስ ስለሚያገኝ ምንም አይነት ነገር አይኖረውም። ሌላኛው ደግሞ አብዛኛው ጊዜ አንዳንድ አረቦች ቤት መጥበቅ ውስጥ ስለሚያስቀምጡ ዶላብ ውስጥ ሆነው ከፍሩኑና እስተዋናው ቅርብ ነው የሚሆነው ማለት ነው። በዛ ሰዓት እናንተ ሳታውቁ በደንብ ሳትከድኑት ብትተዉት እዛ ውስጥ እንትኑ ጋዙ ይፈነዳና ህይወታችሁን አደጋ ላይ ነው የሚጥለው። ቤቱ ይቃጠል የፈለገ ይሁን ይተካል። ግን እናንተ ግን ህይወታችሁ ላይ ችግር ካመጣ ወይ ላያችሁ ላይ ቢፈነዳባችሁ የምትጎዱና ችግር የሚደርስባችሁ ህይወታችሁን ልታጡ የምትችሉት እናንተ ስለሆናችሁ ነው ይህንን ነገር የምናገረውና እህቶቼ ጥንቃቄ አድርጉ። ማንኛውም ነገር ከማድረጋችሁ በፊት መጀመሪያ check ማድረግን ልመዱ ማለት ነው። አረጋግጡ። ይሄ ነገር ክፍት ነው ወይስ አይደለም የሚለውን ነገር ሳታረጋግጡ ምንም አይነት ነገር ወደ እሳት ለመለኮስ አትሂዱ ማለት ነው። ብዙ ጊዜ እናንተ መጥበቅ ላይ ስለማትቆዩ ወጣው ስትሉ ልጆቹ ገብቶ ክፍት ያደረጉትና ይወጣሉ። በዛን ሰዓት ደግሞ ጋዙ ይታፈናል። እናንተ ደግሞ ክፍት አድርጋችሁ ያ ንፋስ ያላገኘው ጋዝ ውስጡ ላይ ስለታፈነ እናንተ በምትለኩሱበት ሰዓት እዛ ውስጥ የታፈነው ጋዝ እንዳለ ቦግ ብለው ውስጡንም እናንተንም ሊያቀጣጥላችሁ ይችላል ማለት ነው። እና ተጠንቀቁ። እንዲሁም ደግሞ ትናንትና ከትናንት ወዲያ የሆነ እንትን ድስት አሳይቻችሁ ነበረ። ብዙ ልጆች እንደፈነዳባችሁ ነግራችሁኛል እና ግን ምንም አልሆንኩም ብላችሁኛል። አላህ እንኳንም ደህና አደረጋችሁ። እንዲሁም ደግሞ ይሄ ግድር ዳቅጥ ነው የሚሉት እሱንም እንደ እንትን ነው እንደነገርኳችሁ እንደ ፍሩን ነው የሚፈነዳውና ጥንቃቄ አድርጉ። እንዴት ነው እሺ መጠንቀቅ የምንችለው? እንዴት አድርገን ነው ጥንቃቄ ልናደርግ የምንችለው ላላችሁኝ ደግሞ አላህ ይጠብቃችሁ። ከአላህም በታች ደግሞ አሳይቻችኋለሁ። ቪዲዮውን ገብታችሁ ማየት ትችላላችሁ። ከላይ የምትከደን ነገር አለች። ያችን ነገር ትንፋሽ ማታወጣ ወይም ደግሞ ድምፅ ማታወጣ ከሆነ ያችን ነገር አጽድታችሁ መልሳችሁ መክደን አለባችሁ ብዬ ነግሬያችኋለሁና ተጠንቀቁ፣ ራሳችሁን ጠብቁ። ከአላህም በታች እኮ እኛ ጥንቃቄ ማድረግ አለብን። አረቦቹ ምንም ደንታ አይሰጣቸውም። እናንተ ችግር ደረሰባችሁ አልደረሰባችሁ የምትጎዱት እናንተ እንጂ ብዙ ጊዜ መጥበቅ ላይ የምንሆነው መጥበቅ ውስጥ የምንቀመጠው እኛ ስለሆንን እሳቱን የምንለኩሰው እኛ ስለሆንን እነሱ በጣም ራስ ወዳዶች ናቸው። እንደነገርኳችሁ check ሲያደርጉ አይለኩሱም። ገባችሁ? Check ያደርጋሉ፣ እርግጠኛ ይሆናሉ። እኛ ነን እንጂ በየዋህነታችን የምንጎዳው ማለት ነው። አውቆ ደግሞ የማይነግሩ አረቦች አሉ። ይህንን ነገር እንዲያ ችግር ያመጣል፣ ይሄ ችግር ያመጣል ብለው የማይነግሩ አረቦች አሉ ማለት ነው። ስለዚህ እኛው ራስ በራሳችን ነው መነጋገርና መጠቋቀም። ማቀውን ነገር እኔ ለእናንተ መጥቼ ሳካፍል እናንተም ደግሞ የምታውቁትን ነገር ለእኔ ስታካፍሉኝ ነው እንጂ አረቦቹ ብዙ ጊዜ አሁን ቆይ ነገ ቪዲዮ ሰራላችኋለሁኝ። ፍላሽ ምንድን ነው ብላችሁ አብዛኞቻችሁ ጠይቃችሁኛል። ትንፋሽ ያሳጥራል፣ ሳምባ ይጎዳል ብዬ በሰራሁላችሁ ላይ አንዲት እህቴ የደረሰባትን ነገር ነግራኛለች እና ነገ ቪዲዮ ሰርቼ ፍላሹንም አሳያችኋለሁኝ። ጥንቃቄ እንድታደርጉ ፈልጋለሁ ማለት ነው። አረቦቹ ቤቱ እንዲጸዳላቸው እንጂ የእናንተ ህይወት የእናንተ መጎዳት ስለማያሳስባቸው ፍላሹን አምጥተው ደፍታችሁ ይጠቡ ብሎ ወዲያውኑ እናንተ ገብታችሁ ስታጥቡ እናንተ ህይወታችሁ ላይ አደጋ ስለሚያመጣ ነገ በረዥሙ አብራርቼ ቪዲዮ ሰራላችኋለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ግን like፣ share አድርጉት። ለቻናሌ አዲስ ሆናችሁ subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ደግሞ ልጅቷን መርዳት የምትፈልጉ፣ ይቅርታ አድርጉልኝና ረስቼው ነበረ። ልጅቷን መርዳት የምትፈልጉ ቁጥር ካገኘሁኝ comment ላይ አስቀምጥላችኋለሁኝ። በምትችሉት አቅም ለመርዳት ሞክሩ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።